አብ ወልድ መንፈስ ቅዱስ የሚባል ነገር አለ። አብ ወላጅ፣ ወልድ ደግሞ ተወላጅና መንፈስ ቅዱስ ሰራጭ የሚባለው ገባካ? ስለዚህ ክርስቶስን ተወላጅ ነው ማለት ወልዱ ማለት ነው። በስመ አብ ወልድ መንፈስ ቅዱስ የምንለውን ወልድ የሚባለው ለክርስቶስ ነው። ገባክ? በአዳም ዘንድ መጀመሪያ ሰው ሲፈጠር አዳም ነበር የተፈጠረው መጀመሪያ ሰው ሲፈጠር። ስለዚህ አዳም ባጠፋው ጥፋት ክርስቶስን እንደ ሰው ሆኖ ከሰማያ ሰማይ ወርዶ በድንግል ማርያም ተወልዶ ነው ለሰዋችን ለእኛ እኛ አዳም ባጠፋው ጥፋት እኛ ባጠፋነው ጥፋት ለእኛ ጥፋታችን እንትን ለማድረግ ቅጣት የእሱን ቅጣት የነበረ ኢየሱስ ክርስቶስ የእኛ ቅጣት ነበረ። ኢየሱስ ክርስቶስ ማለት ወልዱ ማለት ነው። ወልዱ ቅጣታችን ለማጥፋት ብሎ ከሰማያ ሰማይ ወርዶ በድንግል ማርያም ተወልዶ ለእኛ ሲል ተሰቀለልን። ገባክ?
እኔ እኮ በመሀል ስታወራ እኮ በመሀል ጣልቃ የምገባብህ ተረት ተረት እንዳይሆንብን ነው። ማስረጃ በማስረጃ እናውራ። አሁን ከመጽሐፍ ቅዱስ እስኪ ማስረጃ አምጣልኝ። ከልጅ ልጅ ተወልጄ አድንሃለሁ የሚል ከመጽሐፍ ቅዱስ እስኪ ማስረጃ አምጣልኝ። የለም። አሁን እኮ ይኸውልህ አዳምጠኝ አንዴ ትንሽ አዳምጫለሁ፣ አዳምጠኝ። አሁን ከልጅ ልጅህ ተወልጄ የሚለውን ነገር አነሳ። አብ ወልድ መንፈስ ቅዱስ ብለህ አነሳ። እኔ ስለ ክርስትና አጠናለሁኝ። ንጽጽራዊ ትምህርት ነው የምሰጠው የምማረው ማለት ነው። አብ ወልድ መንፈስ ቅዱስ ብለህ ያነሳቸው ስላሴዎችም ቤተክርስቲያን ነው አንተን ያስተማረች እንጂ መጽሐፍ ቅዱስ አላስተማረህም። መጽሐፍ ቅዱስ ላይ ስላሴ የለም፣ ስላሴ የለም። ካለ አምጣልኝ እስኪ። የቱ ጋር ነው የተማርከው መጽሐፍ ቅዱስ ላይ? ከልጅ ልጅ መጥቼ አድንሃለሁ የሚለው የመጽሐፍ ቅዱስ ላይም የለም። ቤተክርስቲያን ነች የምታስተምረው። ካለ አምጣልኝ። ሀብትሽ መሳቅ አይደለም፣ መሳቅ አይደለም፣ ማስረጃው ማቅረብ ነው መፍትሄው።
አይ አይ ባይዘ በጣም ብዙ comment የተጻፈልኝ ነው፣ ግን አንተ እየተናገርከው ያለና comment በጣም እየተመሳሰለብኝ ነው።
ማስረጃ ይጻፉልህ እስኪ፣ ማስረጃ ይጻፉልህ። Comment የሚጽፉ ሰዎች እስኪ ያምጡ እስኪ። የለም መጽሐፍ ቅዱስ ላይ፣ ቤተክርስቲያን ነች ያስተማረች።
Okay፣ ችግር የለም። ቆይ ስማኝ፣ አንደኛ ነገር እኔ ጋር መጽሐፍ ቅዱስ የለም ብያለሁ ገና ስትገባ ለራሱ እንጂ ያሳየህ ነበር። ይሄን አንድ ጊዜ ብትገልጽ እኮ ስለ ስላሴ እኮ መጽሐፍ ቅዱስ ላይ ተለጥፎ ታገኘዋለህ። አንተ መጽሐፍ ቅዱስ የምታነብ ከሆነ።
ይኸው ይዣለሁ፣ አምጣልኝ።
እና ያን መጽሐፍ ቅዱስ እያነበብክ ስለ ስላሴ አንተ አላነበብክም? ስለ ምስጢረ ስላሴ አላነበብክም? አንተ መጽሐፍ ቅዱስ ስታነብ
ቤተክርስቲያን ነች የምታስተምረው፣ መጽሐፍ ቅዱስ ላይ የለም ስላሴ። ይሄን ልታውቅ ይገባል። እስኪ ጠይቅ፣ አባቶችን እስኪ ጠይቅ፣ መምህራኖችን እስኪ ጠይቅ።
ስላሴ
የለም፣ አያመጡልህም። ይልቁንስ እኔ ስላሴን የሚያፈርስ አስተምሮ አለ። ኦሪት ዘዳግም ምዕራፍ 6 ቁጥር 4 ላይ እስራኤል ስም አምላካችን እግዚአብሔር አንድ እግዚአብሔር ብቻ በማለት ስላሴን የሚያፈርስ አስተምሮ መጽሐፍ ቅዱስ ላይ እንመለከታለን። ስላሴ ላይ ስንመጣ ሶስት እግዚአብሔር ነው ያለው። አብ የሚባል እግዚአብሔር አለ፣ ወልድ የሚባል እግዚአብሔር አለ፣ መንፈስ ቅዱስ የሚባል እግዚአብሔር አለ። ይህንን ሀሳብ ያፈርሳል እንጂ መጽሐፍ ቅዱስ ይህንን የስላሴን ሀሳብ አያጸድቅም፣ አያስተምርም።
ቆይ ቆይ ስማኝ፣ አብ ወልድ መንፈስ ቅዱስ ሲጀመር አንድ ክርስቲያን እኮ ወደ ቤተክርስቲያን የሆነ ነገር ሲያደርግ በስመ አብ ወልድ መንፈስ ቅዱስ ያለ ይሄን ምን ማለት ነው? አብ ወልድ መንፈስ ቅዱስ እንደማለት ነው። ገባካ?
የቤተ ክርስቲያን አስተምሮ ነው።
ገባክ? አንድ ሰው ስለ ክርስቶስ ላስረዳ፣ ቆይ ስለ ክርስቶስ ላስረዳ።
መጽሐፍ ቅዱስ ላይ የለም።
ቆይ ስላሴ ስላሴ ናቸው። አብ ወልድ መንፈስ ቅዱስ ሶስት ይሆናሉ፣ አንድ ይሆናሉ። ገባክ? እንደ ሰው አይደሉም እነሱ። እኔ ለ5 ዓመት ያህል ቤተክርስቲያን ተምሬያለሁ brother። ቆይ አንተ በፍጹም ይሄን ነገር ልታስረዳኝ አትችልም። በፍጹም አይደለም።
ቤተክርስቲያን ሲያስተምሩ ይሄ ሲያስተምሩ ከመጽሐፍ ቅዱስ
ቆይ ስማኝ፣ አንተ በፍጹም ይሄን ነገር ልትነግረኝ አትችልም።
ማስረጃ አምጥተውልሃል? ማስረጃ አምጥተው ነው ያስተማሩ ቤተክርስቲያን ሲያስተምሩ ስለዚህ ትምህርት ስለ ስላሴ?
ማስረጃ ከነ ማስረጃው መጽሐፍ ቅዱስ እያነበብኩ ነው የተማርኩት። እኔ church ላይ ቤተክርስቲያን ላይ ገባካ?
አንድ አንባቢ ነኝ እኔ። ይሄ መጽሐፍ ቅዱስ ነው። አየኸው፣ አነባለሁ። ማንበብ ጥሩ ነው። ማንበብ ጥሩ ነው። Okay።
እኔ አሁን በዚች በመስቀሌ ብቻ አንተን ወደ ንጹሑ ሃይማኖት ላመጣህ እችላለሁ። በነገራችን ላይ የእናንተን እየተቃወምኩ አይደለም፣ የእኛ ፍቅር ያለው ነው። እስኪ ለጥምቀት ዝም ብለህ ሄን እስኪ እኛን አደባባዩ ሀገሪቷ ነጭ በነጭ ለብሳ እውነት እውነት እንኳን አይደለም ሌሎች ሃይማኖትም እኛን መከተል የሚችል ክርስትና ነው የኛ በእውነት።
Okay፣ ፍቅር ነው ያልከኝ።
የኛ እኮ
ሃይማኖት ፍቅር ነው አይደል የሚሰብከው?
እ?
ሃይማኖት ፍቅር ነው አይደል የሚሰብከው?
አይደለም። ይኸውልህ አባባሌ ገብቶሃል?
ክርስትና ምንድን ነው የሚሰብከው? ፍቅር ነው ወይስ ግድያ ነው የሚሰብከው?
ንጹሐንን ግደሉ ነው የሚለው ወይስ ፍቅር ነው የሚሰብከው ክርስትና?
ፍቅር።
እኔ ማስረጃ ልስጥ። አንደኛ ሳሙኤል ምዕራፍ 15 ቁጥር 1 ላይ እግዚአብሔር ሕፃን ግደል ይላል። ሕፃን፣ ምንም ያላጠፋ ሕፃን፣ ጡጦ የሚጠባ ሕፃን ግደል ይላል እግዚአብሔር። ከፈለክ አስነብብሃለሁ። ረብሻን ነው የሚሰብከው እግዚአብሔር። ሰዎችን ግደል ነው የሚለው። ሴት ልጅ እንድትደፈር ያዛል። ይኸው ላንብብልህ ከፈለክ መጽሐፍ ቅዱስ፣ ይኸው ሴት ልጅ እንድትደፈር በአደባባይ ማለት ነው። ከፈለክ አነብልሃለሁ።
አይልም አይልም።
ላንብብልህ፣ ይኸው ልክፈተው። እሺ ራስህ አንብበው እስኪ። ከአጠገብ ያለችው እህት አለች፣ እሷም ታዳምጥ እስኪ። ይኸው አሁን ኦሪት ዘዳግም ልከፍት ነው።
ቆይ።
ኦሪት ዘዳግም።
እስኪ አንድ ስማኝ። ቆይ፣ አሁን ከኔ ምንድን ነው የፈለግከው? እኔ በጣም ደስ ብለኛል። ምክንያቱም እኔ ግን ሌላ ሃይማኖት ውስጥ ገብቼ ወይም ወደ እኔ እንድትመጣ አልፈልግም። በራሴ አቅጣጫ የምጓዝ አንድ ክርስቲያን ነኝ። ግን አንተ እኔ ጋር በመምጣትህ ደስ ብሎኛል። እየተቃወምኩ አይደለም። ግን ለምን ፈልገህ ነው? Title ሏን ይቺ ብቻ ንገረኝ እስኪ።
ከአንተ የፈለግኩት በጣም ጥሩ።
ወይስ ወደ አንተ ልታመጣኝ ፈልገህ?
No አይደለም። ይኸውልህ ከአንተ የፈለግኩት ክርስትና ትክክለኛ ሃይማኖት እንዳልሆነ እንድታውቅና ወደ ድህነቱ መንገድ okay እንድትመጣ ብቻ ነው። እምቢ ካልክ ትችላለህ። አይ ማወቅ አልፈልግም ካልክ ማቋረጥ ትችላለህ። እዚህ ጋር ላይ አላስገድድህም። ቆይ አንድ ልጨርስልህ፣ ቆይ ልጨርስልህ፣ ቆይ አንድ ልጨርስልህ። አሁን እኛ ስናስተምር ሰዎችን ክርስትና ትክክል አይደለም ብለን በማስረጃ ስናስተምር፣ ኢስላም ደግሞ ትክክለኛ የነብያቶች መንገድ ነው ብለን ስናስተምር ፈቃደኛ ካልሆንክ አላስገድድህም። ለምን? ኢስላም ራሱ ከልክሎኛል። አታስገድድ ነው የሚለኝ ኢስላም ለራሱ፣ እያስገደድኩ አይደለም። ፈቃደኛ ካልሆንክ ማቋረጥ ትችላለህ። ነቢያቶች ለራሱ አላስተማሩም። ከርዕሱ ከወጣ አሁንም አስቆምሃለሁ። አንዴ ቀስ በል፣ አንዴ ያዝ፣ ታኮ ያዝ። ቆይ እህት ወንድሞች፣ እዚህ ጋር ያላችሁ ሰዎች ከዚህ በላይ ግልጽ ጥያቄ አይታችሁ ታውቃላችሁ? ቢላሂ አለይኩም ሰው ይመለካል ወይስ አይመለክም? አለቀ። ለዚህ ደግሞ ማብራራት ያስፈልገዋል? ይመለካል ወይ አይመለክም ነው። ይመለካል ወይ ደግሞ አይመለክም ነው። ከዚህ ውጭ ምን አለው? ግልጽ እኮ ነው ይሄ። ከዚህ በላይ እንዴት ይሁን? ከዚህ ስለዚህ አንተ መመለስ የምትችል ከሆነ ሰው ይመለካል ወይስ አይመለክም እያልኩ ነው።
እሺ አንተ ደግሞ አብራርተህ ጥያቄውን አብራራ አይደለ? እኔ ደግሞ አብራርቼ ደግሞ ልመልስ። አሁን አንተ ብቻ ማለት ቤቱ ያንተ ስለሆነ እንደዚህ አይደለማ የምታስተምረው። እኔንም ማስረዳት ካለብህ በዛ መንገድ፣ ስህተቴንም የምትነግረኝ ስህተት ከተሳሳትኩም በዛ መንገድ አይደለም የምትነግረኝ። ጥያቄው ይብራራ ማለት ጥያቄው ይብራራ። አንተ ትምህርት ቤት ላይ ጥያቄ ይብራራ ብለህ አታውቅም እንዴ? አንደኛ ሰው ይመለካል እንዴ ብለህ ስትጠይቅ generally ይታወቃል። ወደ ኢየሱስ ክርስቶስ ልትመጣ እንደሆነ ይታወቃል።
ጥያቄው ግልጽ ካልሆነ ይብራራ ብለን እንጠይቃለን መምህራኖቻችንን። ይሄ ደግሞ ግልጽ ነው።
ስለዚህ ይብራራ ነው እያልኩ ያለሁት። ሰው ስትል እንዴት ብዬ ጠየኩ። ሰው ሰው ነው አልክ። ሰው ሰው ነው ካልክ ተራ ሰው ከሆነ ወይም ደግሞ ሩቅ ብእሲ የምንለው ወይም ደግሞ አይመለክም። ተራ ሰው ከሆነ አይመለክም።
አልጠየቅኩም። እኔ ተራ ሰው ብዬ እኮ አልጠየቅኩም። አንተ ለምን ትከፍላለህ?
ሰው ሰው ነው አልካ። አንተ ነህ ሰው ሰው ነው አልካ። ሰው ሰው ነው ስትል
እንግዲህ የማይብራራ ነገር እንዳብራራለት እያደረገኝ ነው። እህት ወንድሞቼ፣ አሁን ሰው ካልኩኝ እኮ ተራውም ይገባል፣ ትልቁም ሰው ይገባል፣ ትንሹም ይገባል። ሰው ከተባለ እኮ ሰው የተባለ አካል ሁሉ ማለት ተራውም በለው ባለስልጣኑም በለው ነብይም በለው በቃ ሰው ሰው ካልኩኝ እኮ በቃ በቂ እኮ ነው። ሰው
ሁሉም የሚካተት ከሆነ አይመለክም ነው መልሴ።
Okay፣ ሰው አይመለክም። ሰምታችኋል።
እንዳልከው ሁሉም የሚካተት ከሆነ አይመለክም።
Okay፣ በቃ እኔ እኮ ማለት ግልጽ የሆነውን ጥያቄ በቃ ራሱ ያበላሸው ነው።
አንተ ራስህ ነህ ሰው ማለት ሁሉም ተራውም ሁሉም ተካቶ አልከኝ አይደለ? እሱ አንተ ያልከው ሰው ከሆነ
ሰምታችኋል። ታዲያ ለምንድን ነው ሰው የምታመልከው?
ማንን አመለክኩ? ለምሳሌ አንተ ቅድም እንዳልከው አይነት ሰው አላመለኩም። ሰው አንተ ቅድም ባልከው መንገድ እሱ አይደለም። ኢየሱስ ክርስቶስ አንተ ያልከው ሰው አይደለም።
ሰው የሚለው አያካተውም ኢየሱስ ክርስቶስን ሰው የሚለው ቃል አያካተውም።
ሩቅ ብእሲ አይደለም ነው፣ ተራ ሰው አይደለም።
አያካተውም፣ ያካተዋል። ሰው የሚለው ስያሜ አያጠቃልለውም ኢየሱስ ክርስቶስን።
ሰው የሚለው ያካትተዋል፣ ግን ሩቅ ብእሲ አይደለም።
በቃ
ተራ ሰው አይደለም።
ካካተተው ያለሁት።
እሺ ላብራራ። ስለዚህ ምን ለማለት ፈልጋ ነው ብለህ አብራራ፣ ጠይቀኝ፣ አብራራ በለኝ።
በቃ በጥቅሉ ሰው አይመለክም ብሎኛል። ኢየሱስ ክርስቶስ ደግሞ ሐዋርያት ሥራ ምዕራፍ 22 ቁጥር 2 ላይ
ኦሳማ አይደለም፣ ወደ ጥቅስ አንሂዳ፣ ወደ ጥቅስ አንሂዳ።
ሰው ነኝ
እሺ አብራራ በለኛ። እሺ አብራራ በለኛ።
ሰውን እያመለክ ሰው አይመለክም አትበል። ሰዎችም ሰውን
እስኪ አብራራ በለኛ፣ አብራራ በለኛ። መለስኩልህ እኮ። እኔ እኮ አይመለክም። አንተ እንዳልከው ተራው ሙሉም ሰው ነው አልክ እ?
ታብራራለህ። ለጥያቄ መልስልኝ። እሺ፣ ክርስቶስ ሰው ነው አይደለም?
ሰው ነው።
በጣም ጥሩ። በቃ በቃ በቃ፣ አሁን አለቀ እኮ። እኔ ምን አዳረቀ? ጨረስኩኝ እኮ በቃ። አልጨረስኩም እህት ወንድሞቼ፣ ጨረስኩኝ እኮ። እኔ እኮ ዘጋሁኝ እኮ በቃ ምንም እኮ አያስፈልገኝም እኮ። Okay፣ ከዚህ ጋር ናችሁ? አገኛችሁ? መጀመሪያ ላይ ጠየቅኩት፣ ሰው ይመለካል በክርስትናው ዓለም? አይመለክም አለኝ። ክርስቶስ ሰው ነው አይደለም አልኩ። ሰው ነው አለኝ። አላለም? ሰው ነው አላለኝም? በቃ በግድ ጥያቄው ማበላሸት፣ ጥያቄውን ግልጽ የሆነውን ጥያቄ ጄኔራል ነው፣ በጥቅሉ ነው፣ ተራ ሰው ነው። ሰው ከተባለ እኮ አለቀ። ጨርሻለሁ። Okay፣ ይሄ ነው። ስለዚህ ይሄ እንድታውቁ ነው የምፈልገው። ሰው ይመለክ አይመለክም። ክርስቶስ ሰው ነው? አዎ ሰው ነው። ክርስቶስን ያመልኩታል አያመልኩትም? ያመልኩታል። አንዳንድ ሰዎች ጋር መዳረቅም አያስፈልግም። እንደዚህ ግልጹን ነው ማውራት፣ ፊት ለፊት ግልጹን አውርተህ መለያየት ነው። Okay፣ የሚያዳርቅ ከሆነ፣ okay፣ የሚያታክት ከሆነ፣ የሚያዳርቅ ከሆነ ግልጹን ካወራ በኋላ መዝጋት ነው፣ አለቀ። ከዚህ በኋላ የሚፈጠር ነገር የለም። ዝም አይመለክም። በጣም ጥሩ ሰምታችኋል። ሰው አይመለክም። ታዲያ ለምንድን ነው መላው ክርስቲያን ሰው የሚያመልከው?
ለምሳሌ
ለምሳሌ
ማንን አመልካለሁ ያለ?
ኢየሱስ ክርስቶስን ፕሮቴስታንቱም ኦርቶዶክስም ካቶሊኩም ያመልከዋል። ሰው የሆነውን ኢየሱስም ማለት ነው።
Okay፣ እሺ።
ስለዚህ ሰው አይመለክም እያላችሁን ለምንድን ነው ሰው የምታመልኩት ነው የእኔ ጥያቄ።
ኢየሱስ ክርስቶስ እኮ አምላክ እኮ ነው።
እኮ እሱ እኮ ነው ጥያቄ።
ፍጹም።
ለምንድን ነው አምላክ የምትለው? ለምንድን ነው የምታመልከው? ሰው ሆኖ ሳለ ሰው አይመለክም አምላክ አይደለም እያልከኝ፣ ይኸውልህ፣ ቆይ ግልጽ ላድርግልህ። አንተ አሁን ሰው አይመለክም ስትለኝ አምላክ አይደለም እያልከኝ ነው። ሰው okay፣ አምላክ አይደለም አይመለክም እያልከኝ ነው። ኢየሱስ ክርስቶስን ደግሞ ስታመልከውና አምላክ ስትለው ጥያቄ አይፈጠርብኝ። ለምን ሰው አይመለክም እያልከኝ ኢየሱስ ክርስቶስን ካመለከው okay፣ ለእኔ ጥያቄ ይፈጠርብኛል። ለምን? ኢየሱስ ክርስቶስ ሰው ስለሆነ።
Okay፣ እሺ፣ ሰው ማለት በእኛ እንግዲህ በአንተ በእናንተ ሃይማኖት አላቅም። ሰው ማለት ሰው ነው። ኢየሱስ ክርስቶስ ፍጹም ሰው ሆኗል እና የእኛና የእሱ ሰውነት ይለያያል። እኛ በእሱ ተፈጥረን ነው፣ ገብቶሃል? እሱ የራሱን ስጋና ደም የነሳ ነው እንጂ የተፈጠረ አይደለም። እኛ የተፈጠርን ነን። ገብቷል?
Okay፣ ክርስቶስ የተፈጠረ አይደለም።
ከዛ ውጭ ጥያቄ ካለ ብዬ ነው እንጂ ይሄ እንደኛ አዎ፣ እሱ እንደኛ የተፈጠረ አይደለም።
ክርስቶስ የተፈጠረ አይደለም። ፍጡር አይደለም።
ኢየሱስ ክርስቶስ እሱ ፍጡር፣ አዎ፣ ፍጡር አይደለም። ማን ፈጠረው?
እርግጠኛ ነህ? እርግጠኛ ነህ?
እርግጠኛ ነኝ። አዎ።
እሺ፣ መጽሐፍ ቅዱስ ይዘሃል?
መጽሐፍ ቅዱስ አልያዝኩም።
ሉቃስ ወንጌል ምዕራፍ 1።
ተፈጠረ የሚል ካለ ንገረኝ። ምን ችግር አለ?
አብሽር፣ ላመጣልህ እኮ ነው። ሉቃስ ወንጌል ምዕራፍ 1 ቁጥር 31 ላይ ገብርኤል ምን ብሎ ነው ያበሰራት? ታውቀዋለህ እሱን ታሪክ?
እንዴ፣ እና ትጸንሻለሽ እኮ ነው ያለው።
ቆይ፣ ረጋ በል፣ አትፍጠንብኝ አንዴ። ገብርኤል ድንግል ማርያምን ሲያበስራት ከእሷ ማህፀን የሚወጣው ኢየሱስ ክርስቶስ ምን ብሎ ነው የገለጸላት? እነሆ ትጸንሻለሽ አይደል?
እኮ።
Okay፣ በጣም ጥሩ። እነሆ ትጸንሻለሽ ካላት ኢየሱስ ክርስቶስ ጽንስ ነበር ማለት ነው በእሷ ማህፀን።
እኮ አሁን አንተ መረዳት ያለብህ ነገር እኮ
መልስልኝ please። እያመጣሁ ነው ወንድሜ፣ ወንድሜ ቃል በቃል መልስልኝ። አሁን እያመጣሁ ነው ወደምፈልግበት።
ይኸው
ይኸውልህ አሁን ይኸውልህ ሀሳቤ ግልጽ ነው፣ መልስልኝ። አሁን ገብርኤል ድንግል ማርያምን ሲያበስራት እነሆ ትጸንሻለሽ አላት። እንግዲህ እነሆ ትጸንሻለሽ አላት ኢየሱስ ክርስቶስ ነው አይደል?
አዎ።
በጣም ጥሩ። ስለዚህ ኢየሱስ ክርስቶስን ከሆነ ትጸንሻለሽ ያላት ክርስቶስ ጽንስ ነበር ማለት ነው በድንግል ማርያም ማህፀን።
እኮ ጽንስ ነው፣ ጽንስ ነው። ጽንስ ማለት ተፈጠረ ማለት አይደለም እኮ።
Brother፣ በቃ ያዝልኝ፣ ጨረስኩኝ። በእናት ማህፀን የሚገኝ ጽንስ ፍጡር ነው ፈጣሪ? መልስልኝ። በድንግል ማርያም ማህፀን okay የነበረው ጽንስ መቼም ብጣሽ ስጋ ነው።
ከስጋዋ ስጋ
ያ ጽንስ ያ ብጣሽ ስጋ ፍጡር ነው ፈጣሪ? ይችን ብቻ መልስልኝ።
ይኸውልህ፣ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ነው የሚለው።
መልስልኝ ይችን። እዚህ ጋር አሁን ቢኒ ያለ አንላቀቅም። እዚህ ጋር ያ ጽንስ እንግዲህ ኢየሱስ ክርስቶስ በድንግል ማርያም ማህፀን
እሱ ተው መላቀቅ አለመላቀቅን እኮ እየነገርኩ እኮ ነው። ከስጋዋ ስጋ ከነፍሷ ነፍስ ነስቶ የሚለውስ ምን ልታደርገው ነው?
አልጠየቅኩም።
ልጥለው ነው?
አልጠየቅኩም። ስጋ ነሳ አልጠየቅኩም። Brother፣ ይሄ የኔ ጥያቄ አይደለም። አሁን በቃ አሁን እችን point በቃ ከዚህ ንቅንቅ አይደለም። እኔ አሁን እንግዲህ ሰምታችኋል።
እሱ
ኢየሱስ ክርስቶስ በድንግል ማርያም ማህፀን ጽንስ ነበረ አለኝ። ጽንስ ነበረ። በጣም ጥሩ። ያ ጽንስ እንግዲህ ጽንስ ማለት በእናት ማህፀን የሚገኝ ብጣሽ ስጋ ማለት ነው። ያ ብጣሽ ስጋ ፍጡር ነው ፈጣሪ? መለሰልኝ። ከሁለቱ አይወጣም እኮ፣ ከሁለቱ አይወጣም። ፍጡር ወይ ፈጣሪ ነው?
ፈጣሪ ነው።
ጽንሱ
እ?
የጨነቀለት አለ። ኧረ ተው ተው፣ ወዴት ነው እየሄድን ያለነው ጎበዝ?
No አይደለማ።
ጽንስ ታውቃለህ?
አንተ በአንድ angle ብቻ ትረዳዋ ማለት በዚህ ሲጀመር ይኸውልህ፣
ድገምልኝ። ጽንሱ ፈጣሪ ነው ፍጡር?
ፈጣሪ ነው።
ጽንስ በእናት ማህፀን የሚገኝ ጽንስ
No፣ ፍጡር አይደለም እያልኩ ነው እኮ፣ አይደለም? ፈጣሪ ነው እንጂ ፍጡር አይደለም።
ያ ኢላሂ፣ ያ ኢላሂ፣ ያ ኢላሂ። ጽንስ እህት ወንድሞች አስተውሉ። ጽንስ ማለት እችን የምታክል ብጣሽ ስጋ ማለት ነው። በእናት ማህፀን የሚገኝ ብጣሽ ስጋ፣ ያንን ነው ፈጣሪ እያለኝ ያለው። እሺ ማስረጃ አምጣልኝ ፈጣሪ ስለመሆኑ። እሺ ማስረጃ አምጣልኝ።
ማለት ማስረጃ ማለት
ያ ጽንስ ፈጣሪ እንደሆነ ማስረጃ አምጣልኝ።
እኮ ምን አይነት ማስረጃ ልስጥህ? ምን አይነት ማስረጃ እሰጣለሁ?
ፈጣሪ ስለመሆኑ።
ማለት ይህ እኮ ማስረጃ የምትለው አሁን ለምሳሌ በሃይማኖት ጉዳይ ማስረጃ ይህ ማስረጃ የምትለው አንተ ያልከኝ የነገርኩ ነው። መቀበል አለመቀበል ያንተ ፋንታ ነው። ተቀበለው አለም አለመቀበል እኔ
እሺ ማስረጃ የለም ማለት ነው። ማስረጃ የለም። እሺ ወንድ ልጅ ወንድ ልጅ ፍጡር ነው ፈጣሪ?
ምን ማስረጃ እንድሰጠው የፈለገ? እህ?
ወንድ ልጅ ፍጡር ነው ፈጣሪ?
ወንድ ልጅ ከክርስቶስ ውጭ ያለው ፍጡር ነው።
ወንድ ልጅ ነው ያልኩህ። አሁን እኔ አልጠየቅኩም። እኔ ጠየቅኩኝ አሁን።
እኮ ከክርስቶስ ውጭ
ሲያመልክ አይተኸው አታውቅም ወንድሜ።
መላው ክርስቲያን ኢየሱስ ክርስቶስን አያመልክም?
ኢየሱስ ክርስቶስ አምላካችን ነው፣ ፈጣሪያችን ነው።
አልጠየቅኩም እሱን። አሁን ኢየሱስ ክርስቶስን መላው ክርስቲያን ያመልካል ወይስ አያመልክም ነው መልሱ። አዎ ወይ አይደለም ነው።
ያመልካል አልኩህ እኮ።
Okay ሰምታችኋል። ያመልካል ያመልካል አልኩህ እኮ አትበለኝ። ልክ እንደ ደጋግሞ እንዳወራ ሰው ገና አሁን መለስክልኝ እኮ። እሺ በጣም ጥሩ ሰምታችኋል። ያመልካል። መላው ክርስቲያን ኢየሱስ ክርስቶስን ያመልካል። ኢየሱስ ክርስቶስ ሰው ነው አይደለም?
አምላክ ነው። ኢየሱስ ክርስቶስ አምላክ ነው።
አምላክ ነው ወይስ አይደለም ብዬ አልጠየቅኩም ወንድሜ። ጥያቄን አዳምጠኝ። አምላክ ነው ወይስ አይደለም ብዬ ስጠይቅህ መልስልኝ።
አምላክ ሆነ ሰው አይደለም ማለት ነው።
ያኔ አምላክነት መልስልኝ።
እኛን ለማዳን የሰውን ስጋ ለብሶ መጥቷል።
ሰው አይደለም። ሰው አይደለም። Okay የሰውን ስጋ ለበሰ እንጂ ሰው አይደለም።
ፍጹም ሰው ፍጹም አምላክ ነው። ይኸውልህ በምን ቅድመ ዓለም የነበረ፣ ዓለምን የፈጠረ፣ ዓለም ካለፈ በኋላም የሚኖር። እሺ ቆይ ቆይ አንድ ጥያቄ አንተን ማን ነው የፈጠረ?
ሰምታችኋል። አሁን አሁን ምን ብሎ ነበረ? ሰው አይደለም፣ ሰው አይደለም ብሎ ነበር። አሁን ሰው አይደለም ብሎ ነበር።
አንተን ማን ነው የፈጠረ?
እኔን የፈጠረኝ
አንተን ማን ነው የፈጠረ? እህ።
ኢየሱስ ክርስቶስን በእናቱ ማህፀን አሳምሮ የቀረጸው ፈጣሪ ነው የፈጠረኝ። እንዴት ነህ?
እግዚአብሔር ይመስገን።
እሺ challenge ኡን ሰምተሃል?
አዎ ሰምቻለሁ።
በጣም ጥሩ። በክርስትናው ዓለም ሰው ይመለካል አይመለክም?
መጀመሪያ ሰው የሚለውን ሙሉ definition ንገረኝና ልንገርህ።
እሺ ሰው ማለት በሁለት እግሩ የሚራመድ፣ ሲመሽ የሚተኛ፣ ቀን ሲያርስ የሚውል ሰው ማለት ደደብም ሰው አለ፣ ቀሽም የሆነ ሰውም አለ፣ ጣዖት የሚያመልክ አለ፣ ብዙ አይነት ሰው አለ።
እሺ
ሰው ሲባል እንግዲህ ግልጽ ነው። ይሄን ማብራራት አይጠበቅብኝም። ሰው የሚለው ነገር ግልጽ ነው። ምንም definition አያስፈልገውም። ምንም አያስፈልገውም። ሰው ከተባለ ግልጽ ነው። እነማን ናቸው ሰው መቼም አራት እግር ሚዳቆ ሰው ነው አትለኝም። ሁለት እግሩን እንጂ።
አይ በቃ እሺ፣ እሱ እንግባባ። አንዴ ሰው ማለት የሰባት አይነት ፍጥረት ነው አይደለ? የአፈር፣ የውሃ፣
አይ፣ ፍቅር ሲዝም መጣ እንዴ? ፍቅር ሲዝም ነው እንደዚህ የሚለው።
አንግባባም እኮ አንተ አይደለም። እኛ በአስተምህሮታችን ነው፣ በኦርቶዶክስ እምነት አስተምህሮ የሰው ልጅ የሰባት አይነት ፍጥረት ነው አይደለ? የባህሪ ፍጥረት ነው። የምን የአፈር፣ የውሃ፣ የመሬት አይደለም እኮ አንተ እኮ
ሀብት ሀብትሽ my brother ሀብትሽ Bro
ወይ brother ኡስማን፣ በእነዚህ አይነት ትርጉምማ አንግባባማ።
Bro አንዴ please። አሁን ይኸው ምን መሰለህ ወንድምየው፣ አሁን እኔ ሰው ከምን ተፈጠረ ብዬ ብጠይቅህ አዎ ይሄን ታበራራልኝ ነበር። ሰው ከዚህ ከዚህ አፈር ከሰባት አይነት አፈር ብለህ ታበራራልኝ ነበር። Okay፣ ግን እኔ አልጠየቅኩም፣ እኔ አልጠየቅኩም። ሰው ከየት ተፈጠረ አላልኩም። አሁን እኮ ወንድሜ፣ አሁን እኮ definite እኮ አያስፈልገውም brother። አሁን በዚህ ፕላኔት ላይ ሰው ከተባለ እኮ እነማን ናቸው ይታወቃል እኮ። Okay፣ ሰው ማን ነው ከተባለ ይታወቃል። ሰው እነገሌ ናቸው እንዲህ እንዲህ አያስፈልገውም። በቃ ሰው ከተባለ ሰው ይመለካል ወይስ አይመለክም? ይሄን መልስልኝ። ከዚህ በላይ ግልጽ ጥያቄ አለ? አሁን ሰው የሚለው ቃል ማብራሪያ ምን አያስፈልገው? ሰው ከተባለ ግልጽ። የምናወራው እኮ አማርኛ ነው። ሰው አይመለክም የምትለኝ ከሆነ ኢየሱስ ክርስቶስን ታመልከዋለህ አይደል?
የእሱን አምላክ ነው የማመልከው።
Wow! ወዴት ወዴት? እ? እሺ ክርስቲያን ነህ አይደለም?
ወደዚህ ወደዚህ። ክርስቲያን ነኝ።
Okay፣ ገባኝ። እሺ፣ ስለዚህ ክርስቲያን ነህ፣ የምታመልከው ደግሞ ኢየሱስ ክርስቶስን ሳይሆን የክርስቶስን አምላክ ነው።
አዎ።
እሺ brother፣ ያው የዛሬው challenge ኣችን ግን ኢየሱስ ክርስቶስን ለሚያመልኩ ክርስቲያኖች ስለሆነ ልለፍህ።